Look at it.
በአሜሪካዋ ኒው ጀርሲ ግዛት ሲበሩ የታዩት ድሮኖች ጉዳይ አንድ ወር ቢሞላውም አሁንም መነጋገሪያነቱ ቀጥሏል። ነዋሪዎች ፍርሃት ገብቷቸዋል። ሰማይ ላይ የታዩት ምንድን ናቸው? ድሮኖች ናቸው ወይስ aliens ናቸው የሚለው ጥያቄ አከራካሪ ሆኗል። የአሜሪካ ባለስልጣናት በራሪዎቹ ቁሶች ለሕዝቡም ሆነ ለአሜሪካ ብሔራዊ የደህንነት ስጋት አይደሉም ከማለት ውጪ ቁርጥ ያለ መልስ ሊሰጡ አልቻሉም። ባለፈው ሐሙስ የዋይት ሃውስ ብሔራዊ ደህንነት ቃል አቀባይ ጆን ኪርቢ ለጋዜጠኞች በሰጡት መግለጫ ድሮኖች ናቸው ተብሎ ሰማይ ላይ ሲበሩ የታዩት አብዛኛዎቹ አውሮፕላኖች ናቸው ብለዋል። ነገር ግን አንዳንድ ፖለቲከኞች መንግስት ድሮኖቹን በተመለከተ በቂ መረጃ ለሕዝብ አልሰጠም ሲሉ ይወቅሳሉ። እነሆ በዛሬው ፕሮግራማችን ስለ በራሪዎቹ ቁሶች እስካሁን የምናውቀውን እንካችሁ ልንል እንወዳለን። ተከታተሉን።
Look at it.
ድሮኖቹ የት የት ታዩ? ከአውሮፓውያኑ ህዳር 18 ጀምሮ ብዙ የሚሆኑ ድሮኖች በኒው ጀርዚ ታይተዋል መባላቸውን የአካባቢው ባለስልጣናት ገልጸዋል። ድሮኖቹ መጀመሪያ የታዩት ራሪታን የተባለው ወንዝ አካባቢ መሆኑን አሶሺየትድ ፕሬስ ዘግቧል። ይህ ወንዝ ወደ ራውንድ ቫሊ ውሃ ማቆሪያ የሚፈስ ወንዝ ነው። ቀጥሎ የኒው ጀርዚ የባህር ጠረፍን ጨምሮ በተለያዩ የግዛቲቱ ክፍሎች ታይተዋል መባላቸው ተሰምቷል። በራሪዎቹ ቁሶች ፒካቲኒ አርሰናል የተባለው ካምፕ አካባቢም መታየታቸው ተዘግቧል። ይህ ስፍራ ሚስጥራዊ ወታደራዊ ጥናት የሚደረግበት ነው። ድሮኖቹ በኒው ጀርዚዋ ቤድሚኒስተር ከተማ አቅራቢያ በሚገኘው የተመራጩ ፕሬዝደንት ዶናልድ ትራምፕ የጎልፍ መጫወቻ ክለብ አቅራቢያም ታይተዋል ተብሏል። ታህሳስ 12 ደግሞ የኒው ጀርዚ አጎራባች በሆነችው ኒውዮርክ ከተማ ብሮንክስ በተባለ ስፍራ በርካታ ድሮኖች መታየታቸውን አንድ የፖሊስ ኃላፊ በአሜሪካ የቢቢሲ አጋር ለሆነው ሲቢኤስ ተናግረዋል። ድሮኖች ታይተዋል በተባሉባቸው ስፍራዎች የተገኙት የፖሊስ መኮንኖች እነሱም በራሪ ቁሶች ማየታቸውን ተናግረው ነገር ግን ከደቂቃዎች በኋላ ድሮኖቹ መሰወራቸውን አሳውቀዋል። የኒውዮርክ ግዛት ፖሊስ እንዳስታወቀው ድሮኖቹ ታዩ የተባሉት በኒውዮርክ ከተማ ብቻ ሳይሆን በሌሎች የግዛቲቱ አካባቢዎችም ጭምር ነው። የኮኔቲከት ግዛት ፖሊስ በተለያዩ አካባቢዎች አጠራጣሪ ድሮኖች መታየታቸውን አስታውቋል። በግሮተንና ኒው ለንደን ከተማዎች የድሮኖችን እንቅስቃሴ የሚከታተል ቴክኖሎጂ ተገጥሟል። በሜሪላንድ ደግሞ የቀድሞው ሪፐብሊካን ሀገረ ገዥ ላሪ ሆገን ከዋሽንግተን ዲሲ 40 ኪሎ ሜትር ርቀት ላይ በሚገኘው መኖሪያ ቤታቸው አቅራቢያ ድሮኖች የሚመስሉ በራሪዎችን ማየታቸውን ተናግረዋል። እንደ አብዛኞቻችን ሰማይ ላይ የምናያቸው በራሪዎች ለሕዝቡም ሆነ ለብሔራዊ ደህንነት ስጋት ስለመሆናቸው የምናውቀው ነገር የለም ሲሉ በኤክስ ገጻቸው ጽፈዋል። ባለፈው ህዳር የዩናይትድ ስቴትስ አየር ኃይል ዩናይትድ ኪንግደም በሚገኙ ሶስት ጣቢያዎቹ አካባቢ ምንነታቸው ያልታወቀ ድሮኖች መታየታቸውን አስታውቆ ነበር። በጥቅምት ወር ደግሞ ሚስጥራዊ ድሮኖች ቨርጂኒያ በሚገኙ የአሜሪካ ወታደራዊ ጣቢያዎች አቅራቢያ ለ17 ቀናት መታየታቸውን ዎል ስትሪት ጆርናል አስነብቧል። ምርመራዎች ስለ ድሮኖች ምን ይላሉ? የአሜሪካ የደህንነት መስሪያ ቤቶች ኃላፊዎች ድሮኖቹ የውጭ ኃይል ንብረት አይደሉም፣ ብሔራዊ ደህንነታችንም ላይ ስጋት አይፈጥሩም ሲሉ ህዝቡ እንዲረጋጋ ጠይቀዋል። አንድ የኤፍቢአይ ኃላፊ ትንሽ የተጋነነ ነገር ያለ ይመስለኛል ብለዋል። ምንም እንኳን ኃላፊዎቹ ህዝቡ እንዲረጋጋ ቢጠይቁም የድሮኖቹን ምንነት ለማወቅ ምርመራ እያደረጉ እንደሆነ ግን አስታውቀዋል። ሰዎች ለምን ስጋት ውስጥ እንደገቡ እንረዳለን። ለዚህ ነው አቅማችንን አሟጠን ምርመራ እያደረግን ያለነው ሲል ሆምላንድ ሴኪሪቲ የተባለው የደህንነት መስሪያ ቤት አስታውቋል። መስሪያ ቤቱ አክሎም ቢሆንም በአሁኑ ወቅት ለህዝቡ ስጋት የሚሆን ምንም ነገር የለም ብሏል። በራሪዎቹ ቁሶች ምንድን ናቸው? የኒው ጀርዚዋ ፖለቲከኛ ዶውን ፋንቴዥያ ከሆምላንድ ሴኪሪቲ መግለጫ ከተሰጣቸው በኋላ ድሮኖቹ በሄሊኮፕተርና በራዲዮ ምርመራ ሊደረግባቸው አልቻለም ሲሉ ተደምጠዋል። ፋንቴዥያ አክለውም ድሮኖቹ 1.8 ሜትር ስፋት ያላቸው፣ መብራታቸውን አጥፍተው የሚንቀሳቀሱ እንዲሁም በጣም በተቀናጀ መንገድ የሚበሩ ናቸው ብለዋል። ዋይት ሃውስ ግን በተቃራኒው ድሮን ናቸው ተብለው የተዘገቡት በራሪዎች አነስተኛ በሰው የሚንቀሳቀሱ አውሮፕላኖች ናቸው ብሏል። ኤፍቢአይ እና ሆምላንድ ሴኪሪቲም እንዲሁ አብዛኛዎቹ ድሮን ናቸው ተብለው የታዩ በራሪዎች በህጋዊ መንገድ የሚበሩ ሰው አልባ ያልሆኑ አውሮፕላኖች ናቸው ይላሉ። ሁለቱ መስሪያ ቤቶች ባወጡት መግለጫ እስካሁን በተከለከለ የአየር ክልል ላይ የበረሩ እንደሌሉ አስታውቀዋል። የፌዴራል አቪዬሽን ባለስልጣን አርብ ዕለት ባወጣው መግለጫም በርካታ ሰዎች ድሮን እየተጠቀሙ ስለሆነ ነው ሰዎች አየናቸው እያሉ ያሉት ብሏል። ባለስልጣኑ አክሎም ድሮኖች ከ400 ጫማ በታች ወይንም ከ121 ሜትር በታች መብረር እንዲችሉ ቢፈቀድላቸውም ከመስሪያ ቤቱ ፈቃድ ውጪ በተከለከሉ የአየር ክልሎች አሊያም በአየር ማረፊያዎች አቅራቢያ መብረር እንደማይችሉ አስታውቋል።
ድሮኖቹ ከየት መጡ? በራሪዎቹ ቁሶች ድሮኖች መሆናቸው እስካሁን አልተረጋገጠም። እነዚህን ሚስጥራዊ ድሮኖች እያበረረ ያለው ማን እንደሆነም እስካሁን አልታወቀም። የአሜሪካ ኮንግረስ አባል የሆኑት ሪፐብሊካኑ ጄፍ ዳንድሩ ከፍተኛ አመኔታ ካላቸው ምንጮች ሰማሁ ብለው ድሮኖቹ ከኢራን ጋር ግንኙነት እንዳላቸው ተናግረው ነበር። የኒው ጀርዚው ሪፐብሊካን ለፎክስ ኒውስ በሰጡት ቃለ ምልልስ ድሮኖቹ አትላንቲክ ውቅያኖስ ላይ ከሚገኝ የኢራን የጦር አውሮፕላን የተነሱ ናቸው ብለዋል። መርከቧ የምትገኘው በዩናይትድ ስቴትስ ምስራቃዊ ጠረፍ አካባቢ ነው። ወደምናየውና የምንሰማው ነገር ሁሉ ድሮኖች ለቀዋል ሲሉ የኮንግረስ አባሉ ረቡዕ ተናግረው እንደነበር ይታወሳል። ከፍተኛ አመኔታ ካላቸው ምንጮች ያገኘሁት መረጃ ነው፣ በቀላሉ የምወስደው ጉዳይ አይደለም ብለዋል። አክለውም አሜሪካ ድሮኖቹን ተኩሳ እንድትጥላቸው ምክር ሀሳብ ሰጥተዋል። የኢሊኖይ ተወካዩ ዲሞክራት ራጃ ክሪሽናሙርቲ በበኩላቸው ኒውስ ኔሽን ለተባለው ጣቢያ በሰጡት ቃለ ምልልስ ቻይና ሳትኖርበት አትቀርም የሚል ጥርጣሬም እንዳላቸው ተናግረዋል። እነዚህን ድሮኖች ተጠቅመው መረጃ ሊሰበስቡ እንደሚችሉ ከፍተኛ ጥርጣሬ አለ ብለዋል። ፔንታገንና ዋይት ሀውስ ግን የውጭ ሀገራት ከበራሪዎቹ ቁሶች ጋር የሚያገናኛቸው ምንም ነገር የለም ይላሉ። በተያያዘ ዜና አንድ የሰሜን ካሊፎርኒያ ነዋሪ ታህሳስ 11 ቀን ቫንደንበርግ Space Force Base በተባለው ሳንታ ባርበራ በሚገኘው ጣቢያ አቅራቢያ ድሮን አብርሯል፣ እንዲሁም ፎቶ አንስቷል የሚል ክስ ቀርቦበታል። ተጠርጣሪው ድሮን ያበረረው ህዳር 30 መሆኑን አቃቤ ሕግ አስታውቋል። ግለሰቡ የ39 ዓመት ቻይናዊ ይንፒያኦ ዡ ወደ ቻይና አውሮፕላን ሊሳፈር ሲል በቁጥጥር ስር ውሏል። ባለፈው ሐሙስ ፍርድ ቤት መቅረቡም ተሰምቷል። ግለሰቡ ያበረረው ድሮን በመላ ሀገሪቱ ታዩ ከተባሉት በራሪ ቁሶች ጋር ግንኙነት ያለው እንደሆነም የሚጠቁም ነገር አልተገኘም። ድሮኖቹን ማስቆም ይቻላል? በርካታ የአሜሪካ ፖለቲከኞች ድሮኖች ተመተው እንዲወድቁና ዓላማቸው ምን እንደሆነ ምርመራ እንዲደረግባቸው ጠይቀዋል። ተመራጩ ፕሬዝደንት ዶናልድ ትራምፕ ትሩዝ ሶሻል በተሰኘው ማህበራዊ ሚዲያቸው ድሮኖቹ ያለ መንግስት እውቅና ሊበሩ አይችሉም ብለዋል። ህዝቡ አሁኑኑ እውነታው እንዲያውቅ ይደረግ ያሉት ትራምፕ ካልሆነ ደግሞ ተመተው ይጣሉ የሚል ሐሳብ አቅርበዋል። የፌዴራል አቪዬሽን ባለስልጣን በቤድሚኒስትርና ፒካቲኒ አካባቢ ድሮኖች እንዳይበሩ ጊዜያዊ እገዳ ጥለዋል። ባለስልጣኑ በመግለጫው ደህንነቱ ባልተጠበቀና አደገኛ በሆነ መንገድ ድሮን የሚያበሩ ግለሰቦች እስከ 75,000 ዶላር የሚደርስ ቅጣት እንደሚጠብቃቸው እንዲሁም የድሮን ማብረር ፈቃዳቸው እንደሚሰረዝም ገልጿል። አንዳንድ ነዋሪዎች ደግሞ ድሮኖቹን ለመጣል በራሳቸው መንገድ እርምጃ እንደሚወስዱም ተናግረዋል። ባለስልጣናቱ ግን ይህ ህጋዊ ያልሆነ ተግባር ስለሆነ ዜጎች ከዚህ ድርጊት እንዲቆጠቡ ጠይቀዋል። አንድ ደህና ክላሽ ይህን ችግር ይቀርፈው ነበር ሲል አንድ ግለሰብ በማህበራዊ ሚዲያ ገጹ ጽፏል።